ሰላም የምስራቅ ሚዲያ ተከታታዮቻችን፣ ዛሬም በአዲስ ቪዲዮ ተመልሰናል። ከሰሞኑ የቦሌ አራብሳው ጭካኔ ጋር በተያያዘ አዲስ መረጃ ወጥቷል። እሱ ላይ አንዳንድ ነገሮች።
አዎ፣ እንግዲህ ያው ከቦሌ አራብሳ በተደረገው አሰቃቂ ወንጀል ላይ የሰፈሩ ሰው ፊርማ እያሰባሰበ ነው የሚገኘው በአሁኑ ሰዓት። ድርጊቱን የፈጸመችው ወንጀለኛዋ ወይንም ሰራተኛዋ የስቅላት ፍርድ እንዲፈረድባት ፊርማ እየተሰባሰበ ነው የሚገኘው የሚል ዜና ወጥቷል። በአሁኑ ሰዓት ብዙ ሰዎችም ይህንን ዜና እየሰሙና እየተቀበሉ ግማሹ አዎ የሚል አለ፣ ግማሹ ደግሞ የሚቃወም አለ። ያው እንደ ሰው ሀሳብ ይለያያል።
አዎ፣ እንግዲህ ያው ከጭካኔውም አንጻር እንግዲህ ብዙ የህዝቡ በጣም ተነክቷል በዚህ ጉዳይ፣ እኛም በጣም ነው ያሳዘነን። ከዚህ አንጻር እንግዲህ ሰው ብዙ ነገር ያው አንዳንድ ነገሮች በስሜታዊነትም ወይም በደንብ ባለማስተዋልም ነገሮች ያው ይደረጋሉ። ግን በጣም እንግዲህ ምንም ቢባል የማይገልጸው አይነት ሀዘን ነው ያለው። ስለዚህ አሁን ምንም ህዝቡ እንግዲህ ፊርማ እያሰባሰበ ነው ያለው። ትገደል፣ ፍርድ ይሰጠን ምናምን የሚል ነው። እንግዲህ ቤተሰቦቹ እንኳን አሁን ላይ ብዙም ማውራት ላይ ራሱ ማውራት የሚችሉ ራሱ አይነት ሁኔታ ላይ አይደለም ያሉት። ግን እንግዲህ በአካባቢው ያሉ ሰዎች፣ ይህንን ነገር የሰሙ ሰዎች በ social media ም በተለያየ መንገድ ፊርማ እያሰባሰቡ ነው ያሉት።
አዎ፣ አንዳንድ ሰዎች እያሰባሰቡ ነው ያሉት ፊርማውን፣ አንዳንድ ሰዎች ደግሞ እየተቃወሙ ነው ያሉት። ያው ወንጀሉ በጣም ከባድ ቢሆንም ስቅላት ደረጃ የሚያደርስ ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ አይ ስቅላት አይሆንም፣ ልጅቷ አይምሮ ህመምተኛ ልትሆን ትችላለች፣ ማገናዘብ አለብን ምናምን የሚሉም ሰዎች አሉ። ብቻ አሁን ሊደረግ ነው፣ ፊርማ ስብሰባ እየተደረገ ነው። ምን እንደሚወሰን አልታወቀም። ፖሊስ እያለ ያለው ፍርድ ይሰጥ ነው የሚለው፣ የትኛውን ፍርድ እንደሆነ ገና መረጃው አልወጣም። ብቻ አሁን ላይ ያለው መረጃ ፊርማ እያሰባሰቡ እንደሆነ የሰፈሩ ሰው፣ የቦሌ አራብሳ ኮንዶሚኒየም ነዋሪዎች እና በዙሪያ ያሉ ሰዎች እያሰባሰቡ ነው ፊርማ የሚገኙት ማለት ነው።
አዎ፣ እንዲሁም እንግዲህ በሚዲያም ከሌላ ሀገሮችም ሰዎች የራሳቸውን አስተያየት የራሳቸውን ፍርድ እየሰጡ ነው ያሉት። ፖሊስ እንግዲህ በቁጥጥር ስር እስከዋለች ድረስ፣ በሕግ ጥላ ስር እስካለች ድረስ በሕገ መንግስቱ መሰረት ነው ፍርድ የሚሰጠው ብሏል። እንግዲህ ያው ፍርዱ ለሕግ አካላት እንዲተው ተደርጓል። ነገር ግን ያው ሰው ካለው ሁኔታ አንጻር በጣም ከማዘኑና በጣም አሰቃቂ ከመሆኑ የተነሳ እንደዚህ አይነት ውሳኔ እንግዲህ ፊርማ በማሰባሰብ ሁኔታ ውስጥ ገብቷል። ዛሬ ያለው መረጃ እንግዲህ እንደዚህ ነው።
እንደዚህ አይነት መረጃዎችን ቶሎ ቶሎ የምናደርስሎት ሚዲያ ምስራቅ ሚዲያ እንባላለን። ለትኩስና ቶሎ ቶሎ ፈጣን መረጃዎች subscribe ያድርጉ። የዛሬው መረጃችን ይህንን ይመስላል።